መስቀል ደመራ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የአንድነት፣ የፍቅር እንዲሆንላችሁ እንመኛለን። በንፋስ ስልክ ላፍቶ ኮሚኒኬሽን እየተዘጋጀ የሚቀርበው የዜናና መረጃ ጥንቅራችን ተጀምሯል። የመስቀል ደመራ አከባበር ቅድመ ዝግጅት ላይ ትኩረት ያደረጉ ዘገባዎች በትንታኔ፣ በአጫጭር ጥንቅሮችና በፎቶ ላፍቶ ይዘን ቀርበናል። በክፍለ ከተማችን የሚገኝ አንድ የመስህብ ሀብትን የሚያስጎበኝ ላፍቶ ቅኝትም የዝግጅታችን አካል ነው። አብራችሁን ሁኑ። አጫጭር ዘገባዎችን በማስቀደም እንጀምራለን። የመስቀል ደመራ ክብረ በዓል ቅድመ ዝግጅትና የውይይት መድረኮች በያዝነው ሳምንትም ተጠናክረው ቀጥለዋል። በዓሉ በሰላም ተከብሮ እንዲጠናቀቅ በክፍለ ከተማው ከሚገኙ ወረዳዎች ለሚገኙ የሰላም ሰራዊት አባላትን የማበረታታትና ግንዛቤ የማስጨበጥ ስራዎች በቅድመ ዝግጅቱ የተለዩ ትኩረት ከተሰጣቸው ሁነቶች መካከል ይጠቀሳል። የክፍለ ከተማ ዋና ስራ አስፈጻሚና ሌሎች የክፍለ ከተማ እና የወረዳ አመራሮች ለሰላም ሰራዊት አባላት የእራት ግብዣ በማድረግ አበረታተዋል፣ ስጦታም አበርክተዋል። የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ እንደተናገሩት የመስቀል ደመራና የኢሬቻ በዓላት የወንድማማችነትና የሰላም መገለጫ በመሆናቸው ባህላቸውንና እሴታቸውን ጠብቀው በሰላም እንዲከበሩ የሰላም ሰራዊትና የህብረተሰቡ ንቁ ተሳትፎ ወሳኝ ነው ብለዋል። ወይዘሮ ካባ አክለውም በዓላቱ በሰላም እንዲከበሩ ከብሎክ ጀምሮ የአካባቢና የሀገር ሰላምን ለማስጠበቅ እንደሚገባ ተናግረዋል። የመስቀል ደመራ በዓልን ምክንያት በማድረግ የደመራ ቦታዎች ላይ የጽዳት ዘመቻ መርሃ ግብር ተካሄደ። በንፋስ ስልክ ላፍቶ ክፍለ ከተማ በወረዳ 2 በመካኒሳ ደብረ ገነት ቅዱስ ሚካኤል ቤተክርስቲያን በተካሄደው የጽዳት መርሃ ግብር የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱን ጨምሮ ሌሎች የክፍለ ከተማና የወረዳ አመራሮች እንዲሁም የተለያዩ እምነት ተከታይ የሆኑ የሃይማኖት አባቶች ተገኝተዋል። በመርሃ ግብሩ የተሳተፉ የሃይማኖት አባቶች የመስቀል ደመራ በዓል ደምቆና አሸብርቆ እንዲከበር የተለያዩ እምነት ተከታይ አባቶች በጋራ ሆነው የደመራ ቦታዎችን ማጽዳትና ለደመራ ምቹ ማድረግ አብሮነትና በጋራ መቆምን የሚያሳይ ነው ብለዋል። በተጨማሪም በዓሉ በዓለም አቀፍ ደረጃ እውቅና ያለው በዩኔስኮ የተመዘገበና የሀገር ገጽታ የሚገነባ በአደባባይ በዓል በመሆኑ ሃይማኖታዊና ባህላዊ እሴቱን ጠብቆ በሰላም እንዲከበር የበኩላቸውን ኃላፊነት እንደሚወጡም ተናግረዋል። በንፋስ ስልክ ላፍቶ ክፍለ ከተማ ከመስቀል ደመራና ኢሬቻ በዓላት አከባበር ጋር ተያይዞ የሃይማኖት አባቶች ጋር ምክክር ተካሂዷል። በዕለቱም የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ የሃይማኖት አባቶች በተገኙበት በዚህ ውይይት መርሃ ግብር ላይ በመስቀል ደመራና ኢሬቻ በዓላት ላይ ያተኮረ ውይይት ተደርጓል። በውይይቱም በሰላም እሴት፣ በአብሮነት፣ በመቻቻል፣ በጋራ ሀገራዊ ግንባታ የአደባባይ በዓላትን ሰላም ከማስጠበቅ አንጻር ማብራሪያ ቀርቧል።
የመስቀል ደመራ በዓል የኛ የኢትዮጵያኖች ብቻ ሳይሆን የዓለም በዓል ስለሆነ ይህንን በዓል ስናከብር ከውጭም ከውስጥም የሚመጡ እንግዶች መስቀል ደመራ በዩኔስኮ የተመዘገበ ነው። በማይዳሰስ ቅርስነት በዩኔስኮ የተመዘገበ ስለሆነ ይሄ ትልቅ በዓል ያለምንም ኮሽታ ያለምንም ስጋት ከየአድባራቱ እስከ ትልቁ መስቀል አደባባይ ድረስ የሚደረገው ስነ ስርዓት በስርዓት ያለምንም ችግር እንዲታለፍ ለማድረግ ታስቦ የታቀደ እቅድ ነው።
የሃይማኖት አባቶች በበኩላቸው በደመራ ስነ ስርዓቱ አከባበር የጸጥታ አካላት ስምሪትና ቅንጅታዊ አሰራር የሚከተለውን ብለዋል።
ብሎ ፖሊሱ እንደተባለው ከኮሚቴውም ከኛም ጋር ተዋውቆ ቀደም ብለን የምንወያይበት የምንሰባሰብበትና የምናጠናበት ጊዜ እንዲፈጠር ነው። በዚሁ ያለችን ጊዜ ሁለት ቀንም ቢሆን አንድ ቀንም ቢሆን በቂ ነው። ምክንያቱም ከተመካከሩ፣ ከተወያዩ፣ ከተሰመራሩ ቦታ ቦታውን ከያዝን ጠላት ሊገባ አይችልም እና ይህንን ለማለት ነው።
የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ባህሩ በቀለ መስቀል ደመራና ኢሬቻ ከሀገራችን አልፎ በዓለም አቀፍ ደረጃ እውቅና ያላቸው የአደባባይ በዓላት መሆናቸውን በመጥቀስ በጎ ገጽታን የሚገነቡና ተጨማሪ የቱሪስት መስህብና የገቢ ምንጭ ናቸው ብለዋል።
የደመራ ቦታዎች በተለይ በቤተ ክርስቲያን ውስጥ የሚደመሩ ደመራ ቦታዎች ተመድበዋል። የጸጥታ አካል ማለት ነው። ቀድሞ እንዲደርሱ ማድረግ ነው። ከዛ የደመራ አስተናጋጅ ወይም አዘጋጅ ኮሚቴ ጋር ተገናኝቶ መወያየት ያስፈልጋል።
ውድ ንፋስ ስልክ ላፍቶ ኮሚኒኬሽን የዜናና መረጃ መሰናዶ ተከታዮቻችን አብራችሁን ስለሆናችሁ እናመሰግናለን። ዝግጅታችን አሁንም እንደቀጠለ ነው። ጠንካራ የሰላምና ጸጥታ ስራን በመስራት ነገን ብሩህ ለማድረግ እንተጋለን ሲሉ የንፋስ ስልክ ላፍቶ ክፍለ ከተማ ወጣቶች ተናገሩ። በንፋስ ስልክ ላፍቶ ክፍለ ከተማ የመስቀል በዓልና የኢሬቻ በዓልን አስመልክቶ ከወጣቶች ጋር ውይይት ተደርጓል። በውይይት መድረኩ ላይ የከተማና የክፍለ ከተማ አመራሮችና ወጣቶች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። በዕለቱ የውይይቱ ተሳታፊ ወጣቶች እንደገለጹት ጠንካራ የሰላምና ጸጥታ ስራን በመስራት ነገን ብሩህ ለማድረግ እንደሚተጉ አመላክተዋል። የሰላም ደጀን መሆናቸውንም አረጋግጠዋል። የክፍለ ከተማው አስተዳደሩ የበዓላት ስራ ደጋፊ አመራር የሆኑት አቶ አሰፋ ቶላ እንደተናገሩት የመስቀልና የኢሬቻ በዓላት የሰላም፣ የእርቅ፣ የአንድነት በዓል በመሆናቸው በሰላም እንዲከበሩ የወጣቱ ሚና ጉልህ በመሆኑ ወጣቶች ኃላፊነታቸውን እንዲወጡ አሳስበዋል።
መስቀልና ኢሬቻ የሰላም በዓላት ናቸው። መስቀልና ኢሬቻ የእርቅ በዓላት ናቸው። መስቀልና ኢሬቻ የአንድነት በዓላት ናቸው። ከወጣቱ ደግሞ የሚጠበቀው ሁለቱንም በዓላት ሰላማዊ ማድረግ፣ ሁለቱንም በዓላት ደማቅ ማድረግ ነው።
ተመልካቾቻችን አሁን ደግሞ በዝርዝር ወደምንመለከተው ዜና እናልፋለን። በዓለማችን ብሎም በሀገራችን ኢትዮጵያ የመስቀል ደመራ በዓል በየዓመቱ በድምቀት ይከበራል። ዘንድሮም የከተማችን ነዋሪዎች በፍቅር፣ በሰላም፣ በፍጹም ኢትዮጵያዊ ጨዋነት በአንድነት ወጥተው በዓሉን አክብረዋል። የመስቀል ደመራ በዓል በኢትዮጵያ ክርስትና እምነት ተከታዮች ዘንድ በተለይም ደግሞ በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ዘንድ ትልቅ በዓል መሆኑ ይታወቃል። የንፋስ ስልክ ላፍቶ ኮሚኒኬሽን ጽሕፈት ቤት በደመራ በዓል ተዘዋውሮ የበዓሉ ተሳታፊዎችን አነጋግሯል።
አቶ ፋንታ ከበደ ይባላለሁ። ደመራ በጣም ቆንጆ ነው፣ ደስ የሚል ድባብ ነው ያለው። በጣም በጥሩ ሁኔታ ነው የተከበረው። የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንኳን አደረሳችሁ፣ ሁላችሁ እንኳን አደረሳችሁ፣ ለመስቀል በዓል እንኳን አደረሳችሁ።
ስሜ ናታን ይባላል እና በዚህ ታላቅ ድባብ ላይ ተገኝቼ በየዓመቱ አከብራለሁ። ስለዚህ እንኳን አደረሳችሁ።
ስሜ ስኬት አብዱ ይባላል። የመጣሁት ከዚሁ ከፍኖተ ልጇ ሰንበት ትምህርት ቤት ነው። እንኳን አደረሳችሁ ማለት የምፈልገው ለቤተሰቦቼ እና ለመላው የኢትዮጵያ ክርስቲያን እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
በመጀመሪያ እንኳን ለብርሃነ መስቀሉ በሰላምና በጤና ደረሳችሁ ለማለት ፈልጋለሁኝ እና ለመላው የኢትዮጵያ ሕዝብ እና ለኦርቶዶክስ ተዋሕዶ እምነት ተከታይ በሙሉ እንኳን ለበዓሉ አደረሳችሁ።
የመስቀል ደመራ በዓል ሲያከብሩ ያነጋገርናቸው የበዓሉ ታዳሚዎች በዓሉ ኢየሱስ ክርስቶስ የሰው ልጆችን ነፃ ለማውጣት ወደ ምድር በመምጣት ጨለማን ወደ ብርሃን የቀየረበት መስቀል ተቀብሮ የተገኘበት በመሆኑ ነው ብለዋል። ዕለቱ ወዳጅ ዘመድ፣ ጎረቤት፣ ጓደኛ ተሰባስበው ላፍቶን የበዓል ድባብ አላብሰውታል።
ኤርሚያስ እባላለሁ። 2017 መስቀል እጅግ በጣም የሚያስገርም የሚያስደንቅ ነበረ። በጣም በርካታ ሰው የወጣበት በጣም ደስ በሚል ሁኔታ ያለፈበት ሁኔታ ነው ያለው። አጠቃላይ ለክርስትና እምነት ተከታዮች እንኳን የመስቀል በዓል በሰላም አደረሳችሁ እላለሁ።
ኢየሱስ ክርስቶስ የተሰቀለበትን መስቀል በአረማውያን ለረጅም ዘመናት ተደብቆ ቆይቶ ነበር የሚለን ሕፃን አቢነዘር ማርቆስ እስራኤላዊያ ንግስት እሌኒ በጭስ እየተመራች መስቀሉ የተቀበረበትን ተራራ ያገኘችበት ዕለት መሆኑን ለማሰብ ነው ይለናል።
እሌኒ መጀመሪያ መስቀሉ አይሁዶች በቃ ሁሉንም ላይ ቆሻሻ አድርጉበት ያሉና ከዛ ቆሻሻው ከተደረገበት በኋላ ከዛ እሌኒ ጸሎት አድርጋ መጀመሪያ ያዛኛውን እንትን ስታገኘው እሱ አንድ ብርሃን አገኘች። ከዛ እሱ አይደለም በሁለተኛ ፈለገ እሱ አይደለም በመሀል ግን ኢየሱስ ክርስቶስን ስላገኘች ደስ ብሏት መስቀሉን ለብዙዎች ሀገሮች አከፋፍላለች። ለዛ ነው መስቀል የተባለው። ስላዳመጣችሁኝ አመሰግናለሁ።
መስቀሉ በእስራኤል ውስጥ ጎልጎታ ተብሎ በሚጠራው ተራራ ላይ መገኘቱን በእምነቱ ተከታዮች ዘንድ ይነገራል።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርተ መስቀሉ ለ300 ዘመን ተቀብሮ ከኖረበት በዛሬው ዕለት የወጣበት ነው። እሱን ታሳቢ አድርገን እናከብራለን። እኛ የቤተ ክርስቲያናችን በአስተምሮ መሰረት በዓሉ የሰላም አንድነት እንዲሆን እመኛለሁ።
መስቀል ለኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን አማኞች አዳኝ ወይም ብርሃን ተደርጎ እንደሚቆጠርም የሃይማኖቱ ሊቃውንት ይናገራሉ።
የመስቀል በዓል ሃይማኖታዊ መሰረት ቢኖረውም ከቦታ ቦታ በተለያየ መንገድ የማህበረሰቡን አንድነት በሚያስጠብቅ መልኩ ይከበራል። መስቀል ለኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን አማኞች አዳኝ ወይም ብርሃን ተደርጎ እንደሚቆጠርም የሃይማኖቱ ሊቃውንት ይናገራሉ። የመስቀል በዓል ሃይማኖታዊ መሰረት ቢኖረውም ከቦታ ቦታ በተለያየ መንገድ የማህበረሰቡን አንድነት በሚያስጠብቅ መልኩ ይከበራል።
ደመራ እንግዲህ በየዓመቱ የምናከብረው እዚህ ጋር ትልልቅ እንግዶችን በመጋበዝ እዚሁ ተርሚናላችን ላይ ሰላሙን በማስከበር እዚሁ አካባቢያችን ላይ እንደዚሁ ከሰውም ከምንም ተሰባስቦ ብር እዚሁ ጋር ባለው ሁኔታ እንደዚህ እናከብራለን በየዓመቱ።
ዛሬም ይህንን ታሪካዊ በዓል ስናከብር መስቀሉን የቀደሰውን ጌታ እያሰብን አቁስሎ ሳይሆን ቆስሎ፣ አድምቶ ሳይሆን ደምቶ፣ መከራን ተቀብሎ ከባርነት ቀንበር ነፃ ያወጣንን ፈጣሪ በማየት በፍጹም እምነት የመዳናችንን ኃይል የገለጠበትን ቅዱስ መስቀል እንድናከብር ሲሉ የቤተ ክርስቲያን ሊቃውንት ለምእመኑ መልእክት አስተላልፈዋል። ይህንም መሰረት በማድረግም የዘንድሮ የመስቀል ደመራ በዓል በተለያዩ ዝግጅቶች ተከብሮ ውሏል። ተመልካቾቻችን፣ ላፍቶ ቅኝትን በቀጣይነት የምትከታተሉት ነው። በቄራና አካባቢ ያሉ ወጣቶች ከልጅነት ጊዜያቸው ጀምሮ ደመራን እንዴት እያከበሩ እንደመጡ ወይም እንዳሳለፉ የምንቃኝበትን መሰናደው እንድትከታተሉን ጋብዘናችኋል።
ሰላም እንደምን ዋላችሁ፣ እንኳን አደረሳችሁ። ሄኖክ እባላለሁ። ሄኖክ ፍቃደ ከቄራና አካባቢው። የመስቀል በዓልን አከባበር እንግዲህ እንደዚህ በምታዩት መልኩ ነው የምናከብረው። እዚህ አካባቢ የተጀመረው አሁን በየሰፈሩ የምታዩት የመስቀል ደመራ አከባበር እኛ ልጆች እያለን መጀመሪያውና መነሻው ከዚህ ነው። ምንም ማጋነን ምናምን ሳይሆን በ91 እና በ92 የቄራና አካባቢ ልጆች እንዲሁ ተሰብስበው ብር በማዋጣት የተጀመረ፣ በትንሽ የተጀመረ ሆኖ ዛሬ 91 ዓመተ ምህረት ጀምሮ እስካሁን ቀጥሏል። እኛ ልጆች እያለን ያው አትውጡ ስንባል ከቤተሰብ ጋር መተን እናከብር ነበር። አሁን ደግሞ ከ300 እና 400 ሰው በላይ ተሰብስቦ የሚያከብርበት ነው እና የሚገርም አጋጣሚ የተጀመረ ታሪክ ነው። አሁን የደረሰበት ደረጃ የደረሰው ከዛ የነበሩት ልጆች እዚህ ድረስ ሲቀባበሉ መጥተው ነው። እኛ ልጆች ሆነን ከቤተሰብ ጋር እንመጣ ነበር። አሁን ደግሞ እኛ እናከብራለን። ከኛ የሚቀጥለውን ደግሞ ታናናሾቻችን ቀጥለው እዚህ አድርሰናል። አሁን የምታዩት ደረጃ ከመድረሱ በፊት ያለውን የተወሰነውን በፎቶ የተደገፈ ማስረጃም ስላለ እሱንም ማየት እንችላለን።
እዚህ ጋር ከ26 ዓመት በላይ ሲከበር እንዳልኳችሁ ጸብ የሚባል ተነስቶ አያውቅም። የሌላ ከየሰፈሩ የምታዩት ሰዎች እዚህ መጥተው ያከብሩ ነበር። ግን ያለው ሁኔታ አንድም ቀን በጸብ ተነስቶ አያውቅም። ከዚህ በኋላም እንደማይፈጠር ራሳችንን take care የምናደርገው። ግን ከዛ ባለፈ ደግሞ የጸጥታ አካላቶቹ ከኛ ጋር መጥተው ነው የሚያከብሩት። ያለውን ነገር ከኛ ጋር በመቀናጀት እነሱም በዓሉን ተካፋይ ሆነው ከኛ ጋር አብርተው በጊዜ እንትን የሚሉበት ነው። እንኳን በአሁኑ ሰዓት ቀርቶ ችግር አለ በሚባልበት ደረጃ፣ በየሰፈሩ ችግር አለ በተባለበት ሰዓት ራሱ ሳይቋረጥ በአባቶቻችን መሪነት የምናከብረው በዓል ስለሆነ በሰላም ሁኔታ ይህን ያህል ችግርም ተነስቶ አያውቅም። አሁን ያ ከዚህ በፊት የነበሩትን እኛ ጋር አሁን በአካል ያሉም የሌሉም ሰዎች አሉ። እነሱን በፎቶ አስቃኛችኋለሁ ማለት ነው። እሺ፣ ይሄ የምታዩት እንግዲህ ያለፉት 26 እና 27 ዓመታት የነገርኳችሁ ታሪክ የተወሰነው በፎቶ ነው። አሁን ለምሳሌ ከዚህ ብንጀምር እዚህ ጋር ያለውን ብታየው መሀላችን ያሉ አሉ፣ በህይወት ያሉ አሉ፣ በህይወት የሌሉ አሉ፣ ከሀገር ውጭ ያሉ ሰዎች አሉ። እነዚህ ናቸው እንግዲህ ሲጀመር ከስር ከመሰረቱ ሰብስበው እንትን ያሉት። ሲቀጥል የመጀመሪያዋ የፕሮግራም ማድመቂያ በጓ ይቺ ነች። እዚች ጋር የተጀመረች ነች። በአምስት እና በስድስት ሰው የተጀመረ ነው። ከዛ እዚህ የምታዩቸው አሁን እኛ ጋርም ያሉም የሌሉ አሉ። ከዚህ የጀመረ ነው ትላልቆቹ። ያቺ ነች እንግዲህ ዛሬ እዚህ ተነስታ ይሄን የምታዩት መልኩ የደረሰው። ይሄ በየ2 ዓመቱ ይቀየራል። እንግዲህ ያው ከዛ በምታዩት በዚህ አይነት ጥራት ደረጃ የነበረው አሁን እዚህ ደርሷል። በየ2 ዓመቱ ይቀየራል። እንግዲህ ይህን ይመስላል።
ኮሚኒኬሽን እየተዘጋጀ ወደ እናንተ ሲደርስ የቆየው የዜናና መረጃ ጥንቅራችን ይህን ይመስላል። ለአብሮነታችሁ እናመሰግናለን። ለመላው የእምነት ተከታዮች መልካም የመስቀልና ደመራ በዓል እንዲሆንላችሁ እንመኛለን። በያላችሁበት ሰላም።